ሰላም ሰላም፣ በያላችሁበት ሰላማችሁ ብዝት ይበል ብለናል። ውድ የተወደዳችሁና ውድ የተከበራችሁ ተከታታዮቻችን እንደምን ውላችኋል? እንደምን ቆይታችኋል? ኤራ ጆርናሎች ነን። ኤራ ጆርናል እንግዲህ በዛሬው ዕለት ሁለት አስደናቂ ጨዋታዎችን ወደ እናንተ በቀጥታ የሚያስተላልፍ ነው የሚሆነው እያከታተለ። አንዱ ጨዋታ በሪያል ማድሪድ በስፔን በሳንቲያጎ ቤርናቦ የሚደረግ ሲሆን ሁለተኛው ጨዋታ ደግሞ በእንግሊዝ በቪላ ፓርክ ስቴዲየም የሚደረገው ጨዋታ ነው። ሁለቱም ጨዋታዎች እንግዲህ በእግር ኳስ ታሪክ አስደናቂን ነገር አስመልክተውን ሊያልፉ ይችላሉ ተብሎ በሁሉም ዘንድ እየተጠበቁ የሚገኙ ጨዋታዎች ናቸው። የመጀመሪያውን የሳንቲያጎ ቤርናቦ ጨዋታን ስናነሳ አይደለም ሳንቲያጎ ቤርናቦ ዛሬ ዝግ ሆኖ በፊት ክፍት ራሱ እያለ ለተቃራኒ ቡድኖች፣ ለእንግዳ ቡድኖች ለማሸነፍ አስጨናቂ የሆነ የደጋፊ ድባብ የነበረበት ስቴዲየም ነው። ታዲያ አሁን ላይ የሳንቲያጎ ቤርናቦ ስቴዲየም ከዚህ የውድድር ዓመት ጀምሮ በዝግ ነው እየተደረገ የሚገኘው። ምክንያቱ ደግሞ የውጭ ማንኛውም የሚረብሹ ድምፆች ሳይቀላቀሉበት በሳንቲያጎ ቤርናቦ የሚገኙ ነጫጭ ለባሽ የሪያል ማድሪድ ደጋፊዎች እንግዲህ ለተቃራኒ ቡድን በአደጋገፍ ስልታቸው፣ በአደጋገፍ ሙቀታቸው፣ በአደጋገፍ ግለታቸው እንግዲህ ነፃነትን በመንሳት ለተቃራኒ ቡድኖች፣ ለተቃራኒ ተጫዋቾች እንግዲህ የማሸነፍ ንጻሬንም ከፍ ለማድረግ እንዲያስችላቸው የሳንቲያጎ ቤርናቦ ስቴዲየም መዘጋቱን ሰምተናል። በዚህ ዓመትም እንግዲህ በዝግ ነው ጨዋታው እየተደረገ የሚገኘው። በፊት በዝግ ስቴዲየም ሲባል ደጋፊ አይኖርበትም ማለት ነበረ። አሁን ላይ ግን በዝግ ስቴዲየም ማለት ደጋፊዎች ውስጥ ኖረው ግን እንግዳ የሆኑ ቡድኖችን፣ እንግዳ የሆኑ ተጫዋቾችን ረፍት ለመንሳት፣ ነፃነት ለማሳጣት እንዲሁም ደግሞ ማሸነፍን ለመጨመር እንዲያስችል የተደረገ ስልት ሆኖ በሳንቲያጎ ቤርናቦ ተጀምሯል። ኢቲሃድ ስቴዲየም ባለፈው ሳምንት በሻምፒየንስ ሊግ ጨዋታ 3-2 በሆነ አስደናቂ ጨዋታን ድባብ በተመለከትንበት ሁኔታ ሪያል ማድሪድ በሄደበት በኢቲሃድ ስቴዲየም ማሸነፉ ይታወሳል። ታዲያ ይህ ጨዋታ ከምንም በላይ ጫና የሚፈጥረው ማንቸስተር ሲቲ ላይ እንደሆነ ይታወቃል። ፔፕ ጋርዲዮላም በሳንቲያጎ ቤርናቦ የማሸነፍ እድላችን 1% ነው ሲሉ የሚያዝናና ሀሳብና አስተያየት ሰጥተውናል። ከምንም በላይ አስደናቂ ሊሆን የሚችለው የእግር ኳስ ታሪክ ላይ ምን ሊፈጠር ይችላል? 90 ደቂቃዎች ብቻ ነው የሚያሳዩን። በተዘጋው በሪያል ማድሪድ በሳንቲያጎ ቤርናቦ ስቴዲየም ሪያል ማድሪድ ጨምሮ ወደ 16 ውስጥ በነፃነት መግባት ይችል ይሆን ወይስ የፔፕ ጋርዲዮላ ማንቸስተር ሲቲ ጨዋታን ገልብጦት ታሪክ ሰርቶ 16ቱን ይቀላቀል ወይ የሚለው የ90 ደቂቃ ጥያቄ ነው። ይህንን ጨዋታ እንግዲህ ወደ እናንተ የምናደርስ ነው የሚሆነው አመሻሽ ላይ። ሌላው ጨዋታ እንግዲህ ሊጉን እየመራ የሚገኘው የአርነ ስሎቱ ሊቨርፑል ሶስቱ ተከታታይ ጨዋታዎች ዋንጫውን ያነሳል አያነሳም የሚለውን ጥያቄ ምላሽ የሚሰጡ ናቸው እየተባሉ ነው የሚገኘው። ከእነሱ ጨዋታዎች መካከል ዛሬ በቪላ ፓርክ ስቴዲየም ከቀድሞ የአርሰናሉ አሰልጣኝ ከኡናይ ኤሜሪ ጋር የሚያደርጉት ጨዋታ እንዲሁ ሌላው ፈታኝ ጨዋታ ተብሎ ከሚጠበቁ ጨዋታዎች መካከል ነው። ሌላው በኢትሃድ ስቴዲየም እሁድ ዕለት የሚደረገው ጨዋታ ሲሆን በቀጣይ ረቡዕ የዛሬ ሳምንት ደግሞ ከኒውካስትል ጋር የሚያደርጉት ሶስተኛው ጨዋታ። እነዚህ ሶስቱ ጨዋታዎች የ2024/25ን የእንግሊዝ ፕሪሚየር ሊግን ዋንጫ ያነሳል አያነሳም የሚለውን ምላሽ ይሰጣሉ በብዙ percent እየተባለ ነው የሚገኘው። ምክንያቱ ደግሞ ከዛ በኋላ ያሉ ጨዋታዎች በአንጻራዊነትም ቢሆን ቀለል ያሉ ጨዋታዎች ናቸው። ይህንን ጨዋታ እንግዲህ የዛሬውን ጨዋታ የሚሸነፍ ከሆነ ሊቨርፑል ከአርሰናል ጋር ያለው የነጥብ ልዩነት ወደ 4 የሚወርድ ነው የሚሆነው። አርሰናል ደግሞ ቀጣይ ከዌስትሃም የሚያደርገው ጨዋታ አለ። ከዛ በኋላ ከኖቲንግሃም ፎረስት ነው። ከዛ በኋላ ደግሞ አሁን ላይ ትንሽ በአቋምም ደረጃ ወርዶ የሚገኘው ቼልሲንና አሁን ላይ የመውረድ ስጋት ላይ አለ እየተባለ ጭምር እየተቀለደበት የሚገኘው ማንቸስተር ዩናይትድን የሚገጥም ነው የሚሆነው። ታዲያ በአሁኑ ሰዓት በአንጻራዊነትም ቢሆን አርሰናል ከሊቨርፑል ቀለል ያለን ጨዋታ የማድረግ እድል ስላለው ሊቨርፑል እነዚህን ሶስቱን ጨዋታዎች የማሸነፍ ግዴታ ውስጥ ሊገባ የሚችልበት እድል አለ። የዚህን ዓመት ዋንጫ ለማንሳት ካስፈለገው እነዚህን ሁለቱን ጨዋታዎች ምሽት ወደ እናንተ የምናደርስ ነው የሚሆነው። በያላችሁበት ሰላማችሁ ይብዛ ብለናል። ማታ ግን አብረን ይህንን ደማቁን የሳንቲያጎ ቤርናቦንና የቪላ ፓርክ ስቴዲየምን ጨዋታ የምንከታተልም ነው የሚሆነው። ጨዋታውን እንግዲህ በቲክቶክና በዩቲዩብ ገጻችን ላይ ኤራ ጆርናል Official እያላችሁ በመግባት ልትከታተሉ ትችላላችሁ። ማታው እስኪደርስ ጓግተናል። በያላችሁበት ሰላማችሁ ብዝት ይበል። ፈጣሪ ኢትዮጵያና ሕዝቧን ይባርክ።